አየሁት ምኞቴ።
Like አርጉኝ፣ ፈልጌው ነው።
Hey everybody፣ እንዴት ናችሁ? ሰላም ናችሁ? ሳምንቱ እንዴት አለፈ? ዛሬ የሚገራርም ቪዲዮዎች ተሰብስበዋል። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like share ም እንዲሁ። ወደ ቪዲዮ።
እንዴ አባ።
ወይ።
Peace ነው?
እንዴት ነሽ? ሰላም።
አለን። አስታወስከኝ?
አላስታውስኩም።
ማይክ እኮ ነኝ።
ማይክ አላስታውስኩም።
እንዴ አብሮ አደገ።
አላስታውስኩም ማለት ነው። አዲስ መሰራ ሄዳችሁ ልጅ እንዴ? ኧረ አልፎበታል ማለት።
ስንት ነገር አብረን አሳለፍን። ስንት ነገር አብረን ከእኔ ጋር ነው።
ከማን ጋር? እንተዋወቃለን።
ማይኩ ሸንካለው።
ማይኩ ያማሃል እንዴ? ኧረ በእናትህ እኔ ምንም አላስኩም። ይኸው ከባዶ ኪሴ ነው የወጣሁት። ያማሃል እንዴ? ተወኝ እንጂ።
ኧረ እኔ ሸንካለው ነው ያልኩሽ እኮ፣ ማይኮ ሸንካለው እኮ ነው ያልኩሽ።
የምን ሽንካላ? እኔ ታለ እግሬ ይኸው መች ተሸናከለ እግሬ? Normal አንድ ያለ።
አሜሪካ ሀገር እኮ አስተካክዬ መጥቼ ነው እግሬን እኮ ብረት ምናምን አስገብተውልኝ።
እዛ ነበርክ?
እና ታዲያ።
ማን ነበር ያልከኝ ስምህ?
እንዴ ማይኮ።
ማይኮ ሸንካለው። ማይኮ What the fuck? እንዴ ማይክ በእናትሽ እንዴት ተለውጠሻል?
ግን ያንተ ስም ማን ነበር?
ትዝ እ እኔማ ናቲ ነኝ እንጂ አውቅሽ።
ያንተ ስም ማን ነበር? ውይ አባ ይቅርታ፣ በጣም በጣም ይቅርታ። አቤል መስለኝ ነው።
ኧረ በእናትሽ ማን አቤል ነኝ? አቤል እኮ ነኝ። አቤል አቤል ተማሙ ማን እንዲህ ምን ሆነሽ ነው? እንዴ? ታውቀን ስንት ነገር አሳልፈን ስንት ነገር አቤል አቤል አወቅሽ?
ኧረ baby አባ፣ በቃ ተሳስቼ ነው።
አቤል አጠማመው እንዴ? እሺ እንዴ አቤል ነኝ።
በይ በይ በይ።
ኧረ በእናትህ እድለኝ።
ተክሽ ተክሽ።
የሚገርም ነው። ያው አሜሪካ የሄደ ሰው ይሄ አጋጣሚ በዚህ ከቀጠለ።
Hello፣ ያው ደርሻለሁ ደርሻለሁ። ወንድሜ ቸኩያለሁ፣ በእናትህ ወይ እለፍ ወይ ልለፍ። ኧረ በስመ አብ እንዴ! ይኸውልህ በመብራት አንተ በዚህ ጋር አለ፣ እኔ በዚህ ጋር አልፋለሁ። ተግባባን? አንድ ሁለት ሶስት። አይ።
የሚገርም ነው። ምንድን ነው ዳዬ?
አጎቴ ከፍቅረኛው ጋር ተጣልቶ ማለት ነው። እኔ ባባ ጨጓሬ ትቀይረኝ ምናምን ብሎ ሲቀውጥ ማለት ነው። እኔ ምን ሆነህ ነው? ቆይ አልገባኝም። እንዴት ነው ባባ ጨጓሬ የምትቀይርክ እለዋለሁ። ለካ ስሙን ተነቅሳ ማለት ነው። እሱን አጥፍታ ቢራቢሮ ተነቅሳ ነውና ባባ ጨጓሬ ቀየረችኝ። Real story ነው by the way።
Real story ነው። ፈጣሪ ሆይ። አዎ፣ ግን ስለ tattoo ሲወራ አንዳንዶቻችሁ የምር በጣም ነው የሚገርመኝ። የሆነ የማያስቀጥል ነገር እንደማትቀጥሉ እያወቃችሁት tattoo ተነቅሳችሁ ከዛ እንዴት ነው የሚሆነው?
ማነህ?
ሰላም ነው ጋሽ?
ማን አንተ?
እኔ የዚህ ሰፈር ልጅ ነኝ። አያውቁኝም። የጋሽ ከሌ ልጅ ነኝ። እዚህ ሰፈር እዚህ አዎ እችላለሁ።
መተንፈስ ትችላለህ? ና መተንፈስ ከቻልክ ዝናቡ እስኪያባራ ዘፈን አውጣ።
የምር ላውጣ?
አዎ አውጣ።
እሺ።
ና።
እሺ። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ
ልቀጥል ነበር። ኧረ ወይኔ ብለህ እንደጀመርክ ኧረ ወይኔ።
አይ ከዚህ ጋር እኮ ተያይዞ ታሪክ ስላለ ግጥምና ዜማ ይሸጣል ልጅ እኮ ሸምጥቶኝ እኮ።
እዛ የጨረስክበት እንዴ?
ግጥም አለው ብሎ በኋላ ላይ ሲጠራ ምንም እሺ፣ ሌላ ልሞክር?
ኧረ ሙዚቃ ቀይር፣ ሙዚቃ ቀይር። አዎ ሙዚቃ ቀይር። ኧረ ወይኔ ይላል።
ወየው አልኩኝ ወየው።
ኧረ በእግዚአብሔር በእግዚአብሔር።
ጭራሽ እንደ ውሻ ላዘነ እኮ።
ኧረ በእግዚአብሔር ከጆን ዳንኤል ውጣ።
ኧረ ጆን ዳንኤል እኮ አይደለም እኮ ጋሼ እኮ ሌላ እኮ ነው።
ያው ነው እንዴ። ኧረ ወይኔ አንተ አሁን ቀጣይ ዘፈን ብትባል ኧረ ኡ ብለህ ልታሳስረኝ ነው እንዴ? ቤቴን ሊያስከብር ነው። ባይሆን ይሄ ያበደ ያበደ ሙዚቃ የመጨረሻ ላይ ያበደ ነው።
ያኛው ልጅ ደግሞ ጆን ዳንኤል ማለት ነው። TikToker ነው ወይስ ዘፋኝ ነው የሚባለው? በእናታችሁ እስኪ ንገሩኝ።
ጋሽዬ ሰላም ዋሉ ጋሽዬ። ሰላም ነው አለን ጋሽዬ።
እንዴት ዋሉ?
ስልክ ያስደውሉኛል ጋሽዬ። አንዴ ወንድሜ ጋር መደወል ፈልጌ፣ ወንድሜ ጋር መደወል።
ምን የዛሬ ልጆች እናንተ ምን አሁን ስልክ የለም አንተ?
የለኝም ስልክ፣ ቤት ረስቼው ነው።
አትዋሽ እንደዚህ የሚባል።
ጋሽዬ ኧረ አንዴ ተባበሩኝ፣ ወንድሜ ጋር መደወል ፈልጌ ነው። አስቸኳይ ነው።
እውነት ነው?
አዎ ወንድሜ ጋር ለመደወል ጋሽ።
እሺ፣ አመሰግናለሁ። Hello brother።
ወንድሜ ወንድሜ ጋር
እና ወንድሜ እኮ ነው። እንግሊዘኛ አይችልም እንዳትለኝ።
እናቷም እናቷም ይላሉን አንሰጥም።
የእናቷ ምን ይሰራል?
ጌታ ሆይ ና። ምንድን ነው የሚሉት?
የኔ ፍቅር
ወይ
ለአንቺ ዛሬ እኔ ምን ልበልሽ?
አንተ ደስ ያለ።
ደስ ያለ። እሺ፣ እኔ ደስ የሚል እየኖርን በፍቅር እየኖርን ያ እንደው አያጋጥምም እንደዚህ እየሳቅን አንድ ቀን ሊከፋ ይችላል። የዛን በእኔ ላይ ሀሳብ አትቀይርማ?
አዎ።
እ
አዎ።
እንደ አያጋጥምም 105 ሚሊዮን ሰጥቶ ከዚህ ልጅ ተለይ ብትባል ምን ትያለሽ?
ፍቅር በገንዘብ አይቀየርም። እሺ።
ኧረ እባክሽ
እንደዚህ አይባልም።
ላግኝና ነው የሚባለው።
I like so much.
Bro, what are you talking about, man?
እውነት ከሆነ አሪፍ ነው። ሁሉም ወጣት ያለበት ሁኔታ።
Hello፣ ስንት ሰዓት ነው ያስቆምከኝ? ቶሎ አመጣ
መጣሁ መጣሁ መጣሁ፣ ጨርሻለሁ።
እኮ ቶሎ ና። ስንት ሰዓት ነው የተባባልነው?
አረ እግዚአብሔርን ጨርሻለሁ። ሰዓቱ ገና ነው። እባክህ እንዲህ ምንድን ነው ረፍዷል ትላለህ? ይኸው መጣ መጣ። 5 ደቂቃ። ምን እሺ ነው አንተ?
አንቺ ቆየሽብኝ።
ምንድን ነው ቆየሽብኝ?
30 ደቂቃ ምናምን።
አረ normal ነው። እሺ አሁን ወዴት ነው?
እንሂድ።
እሺ ወዴት ነው? እናውቃለን። ወዴት ነው?
ዝም ብለን መጣን።
የት እንሂድ? እስቲ ወይ ዝም ብለን ያርጉ ጩሉሌ ሽፍታ ነኝ ያርጉ ጩሉሌ። ስማ ወይ ለምን አልቀምልህም? እንዲሁ እንጃ ከምና የምሬን ነው።
የምሬን እኛ ግን ግኝቶች ነው ማለት የሆነ ነገርማ ተደርጎብን የት እንሂድ?
መድኃኒት
እሺ
ለምን አርቡ ጩሉሌ አንሄድም?
አርቡ ጩሉሌ።
የሆነ ነገርማ ተደርጎባቸዋል። ግን የእውነት ጓደኞቻችሁ ጋር የሆነ daily የምታገኙት ጓደኛ ይኖራቸዋል እና አንዳንዴ ተገናኝታችሁ የምትሄዱበት ቦታ ይጠፋችሁ። ዛላውንጅ እንደሚታወቀው በቀደም የእሳት አደጋ ደርሶበታል። ያው ጥንቃቄ ይደረግ በየትኛውም ቦታ ዞሮ የእሳት አደጋ ሲከሰት ወይም ደግሞ ከመከሰቱ በፊት ቅድመ ጥንቃቄ ማድረግ አሪፍ ነው ይመስለኛል። ደግሞ more እንደዚህ ህዝብ በሚሰበሰብበት ቦታ ተገቢውን ጥንቃቄ ባለቤቶች ወይም ደግሞ extinguisher አለ፣ እሱንም ብትጠቀሙ አሪፍ ይመስለኛል። ጀማሪ ደላላ።
ሰላም ነው።
ምን ፈልገሽ መጣሽ?
ላዳ ፈልጌ።
ላዳ አለኝ እጄ ላይ። ይኸውልህ ሞተሩ የቤት ነው። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ፣ ባለ አምስት ጎማ፣ ባለ ስድስት ጎማ፣ ባለ ሰባት፣ ባለ ስምንት፣ ባለ ዘጠኝ፣ ባለ 10 አለኝ።
Bro, what are you talking about, man?
እንዴ ስንት ሰው ይዛል ውስጡ?
ውስጡ ሁለት ሰው፣ ሶስት ሰው፣ አራት ሰው፣ አምስት ሰው፣ ስድስት ሰው፣ ሰባት ሰው፣ ስምንት ሰው፣ ዘጠኝ ሰው እስከ 20 ሰው ይዛል።
እንዴ ልጅ ሊያጭበረብረን ነው።
አጭበረብር ወፍ ወፍ። ይኸውልህ ላዳው ደግሞ ለየት የሚያደርገው ነገር በነዳጅ አይሰራም።
እሺ።
በውሃ ነው የሚሰራው።
በውሃ?
የታሸገ ውሃ አይቀበልም። የታሸገ ውሃ ያጠጣው ቀን እንጥቲ ብሎ ነው የሚቀረው።
ምንድን ነው ልጅ ሊያጭበረብረን?
አላጭበረብርም። ይኸውልህ 30,000 ይባላል።
ስንት ነው እሺ ዋጋው?
1,500 ከፍለህ ቀብድ መውሰድ ትችላለህ። ይሄን ስልክ ከፈለህ ካላመንከኝ ያዘው።
ማስያዣ ነው።
ማስያዣ ያዘው። አላመንከኝም። እንድታምን ምን ላድርግልህ? ይኸውልህ መለስ ነው አንተ።
ምንድን ነው?
መሌል ነው ላዳ የለም። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ።
ምንድን ነው አንተ ይገዛ
ባለ ሶስትም የለም።
ምንድን ነው? ምን እያልክ ነው? ችግር አለ እንዴ?
ሌቦ አንተ።
ሊበላን ነው።
አዮ።
አንተ አጭበርባሪ
አንተ ይገዛ ና።
ሙሉ ወሬውን እነሱ አውርተው ነው የሚጨርሱት። በነገራችን ላይ እንደዚህ በደላላ እቃ የምትገዙ ምንም አይነት ይሉኝታ አያስፈልጋችሁም። የፈለጋችሁትን ምርጫ ነው መምረጥ ያለባችሁ። ምክንያቱም እሱም ያወራችሁን ሰምታችሁ ውስጣችሁ ያልተቀበለውን ነገር መግዛትም ማድረግም የለባችሁም እና ያው ለጥንቃቄ ያክል አሪፍ ቪዲዮ ነው የሰሩት፣ ደስ ይላል።
ምን ነው ኮሎኔል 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 ምን ነው ምን ነካ?
የጠቅላላ አሽከር ምንድን ነው?
ምን አጋጠመ?
ጥላቢስ።
እኔን ክት ልበልልህ።
በምን አባክ አቅምህ?
ምነው ያንተን ለእኔ ባደረገው መቼ ነው እንደዚህ ሆንክ ኮሎኔል?
ትሞት ነበረ። የበላሁት የጠጣሁት የሰራሁት ስፖርት አየር የወረድኩት ነው።
ውይ ወንድሜ፣ ውይ ወንድሜ፣ ውይ ወንድሜ፣ ውይ ወንድሜ።
ዘመን አባክ ትችለዋለህ። ትሞት አክሊሉ እባክህ እርዳኝ።
ቆይ መቼ ነው ግን እንደዚህ ሆንክ ኮሎኔል? አቤት።
ለአንድ ነገር ላስቸግር።
ምንም ችግር የለም እንዴ።
እንደ ወንድሜ ወንድሜ።
እሺ።
ወንድሜ ወንድሜ።
አረ ምንም ችግር የለም ኮሎኔል።
ዝም ብቻ በል፣ ዝም በል።
ኮሎኔል፣ እስኪ ይህችን ጠጣት።
ምንድን ነች?
አጥሚት።
አይ ጥሩ ነው።
አጥሚት።
ገነት ተያዝኩ አይደለም?
ምኑ?
ተያዝኩ ቁጭ አልኩ በሽ አይደል?
ምኑ?
እኔ ሊጥ ሽልኝ ልጠጣ ስንቱ ጀግና ስንት ወንድ የቆመበት ነው ቆምኩት እኮ አንቺ ሊጠጣ።
ለምን እሺ ብለህ አትጠጣም አንተ?
ትጠጣ።
ቆይ እሱ ምን ያደርግለታል?
ለምን እሺ ብለህ
ለአንተ ነው እንጂ ለእሱ ምን ይጠቅመዋል?
ግድ የለሽም፣ ሊጥ ይወዳል ልጭ።
በል ያዝ ይልቅ።
አንቺ ልጅ።
ለምን እሺ አትላትም ኮሎኔል? ለምን አትጠጣም?
አንተ ዝጋ ወረኛ። ስማ፣ ደህና ፊልተር ወይ ኮንተር ያለ እንዴ ግብጡ አረቅ ያረከው እንዴ?
እኔ ደርሳለሁ። ለምን እሺ ብለህ አትጠጣም ኮሎኔል?
ትደርሳለህ እንጂ ትጠጣለህ።
አይ እኔማ እንደው አጋጣሚ ጉንፋን ስለያዘኝ ይጠቅመኛል፣ ግን እሺ ብለህ ብትጠጣ ጥሩ ነበር ብዬ ነው።
ግድ የለህም።
ይጠቅማል ብዬ ነው።
ዝም በልና የማይናገረው ሊጥ ጠጣ። መድኃኒዓለም አክሊሉ፣ አንዴ ሰተንህ አንነጥቅህ። እንግዲህ እቃው እንጂ ከዚህ በኋላ እኮ አጥሚቱ የእኛ ገንዘብ አይደለም ያንተው። እውነቴን ነው። ኧረ ምነው ቀስ ብለህ ማን ይወስድብሃል? አቸኩል፣ ትቸኩላለህ ስትጠጣ ስትበላ። እውነቴን ነው። አቸኩል።
ለመሆኑ ታሽተዋል? እንደ እጅህን ዝም ብለህ ነው ቁጭ አልከው? እስኪ ግድ የለም ትንሽ እንልሽል፣ ግድ የለም።
አንተ ቁጭ አልክ። አንተ ነህ እኔን
ግድ የለም ትንሽ እንኳን እሺ፣ ግድ የለም።
መድኃኒዓለም ቁጭ በል፣ ወገብህን ጓያ ይሸ ቁጭ በል።
አይ እኔ እኮ ትንሽ እንደው አሸት አሸት እንደው እንትን ብልህ እኮ ለአንተ ይሻላል ብዬ
ጓያ ይሸ ዝም ብለህ ቁጭ በል፣ ዝም ብለህ ቁጭ በል። ጠጣ፣ ሊጥህን ጠጣ አንተ።
አይ እጠጣለሁ። እኔማ ምን ችግር አለው? እንደ ቆንጆ እውነት ጥሩ አጥሚት ነበር የሰራችልህ እውነት።
ጠጣ ጠጣ። አቤት መድኃኒዓለም እናንተ ሆይ፣ አቤት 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 አቤት።
እችን ጋዜጣ አንብባታል? ላንብባት?
ብርሃኑን በረንዳ ይሻላል። እዚያ ቁጭ ብለህ እያነበብክ ትጠጣለህ።
እሺ፣ አይ ምንም ችግር የለም። እሺ።
ከወደዳችሁት ሌሎችም አሪፍ አሪፍ የፊልም scene ኦችን እንደዚሁ እየቆረጥኩ ይዤላችሁ እመጣለሁ።
Hey, y'all, come look at this.
እዋዋን ማንንም አልሰማም፣ ማንንም አልሰማም።
አረ በጣም ነው የምትሰማው። ሰምተሃል እንጂ በዶሮ እየሮጥክ ማንንም አትሰማማ።
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው።
Oh my God, who the hell?
ቦርጭም አለኝ። ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት።
ውይ እንደው ወዴት እየሄድን ነው? ምንድን ነው የሚሻለን? የት ነሽ? የት ነሽ ኢትዮጵያ?
Here I come.
Hello. ወረካሎ።
ስፕራይት ዛሬ ጠጭ አገኘ። እኛ መበተኛ ነው የምንጠጣው። ምን አስባችሁ ነው? ሙሉውን ነው ያው እንደ በረኪና እየተጠቀማችሁት ነው። ሙሉውን ጠጥታችሁ ልትሞቱ ነው።
እንዲህ ባየው ባየው አልሰለች ያለው ባሬው።
ጭራሽ እንደ ውሻ ላዘነ እኮ።
እንዲሁ ተፈጥሮ የታደለ ማነው?
ወደል ጌጃ፣ ኧረ ዞር በልልኝ አንተ ሰውዬ።
እንዲህ አልሰለች ያለው ባሬው።
ደግሞ እኮ የማይሞከር አሁን የነ እንትን አለልህ፣ የነዚህ ጆን ዳንኤል ምናምን አለልህ። እንደዛ ሞክር brother።
Oh my God.
ተርፏል። ግን መብራት ኃይልና ውሃ ልማት ድግስ ቤት ሲገናኙ።
እኔ የምልህ ተሜ፣ አንተ 2000 ሊትር ታንከር አላቸው እኮ።
የእናንተ ስህተት እኮ ነው። የእናንተ ስህተት የሁላ ውሃ እየሰጣችሁ እናንተ ያማችኋል እንዴ?
What did you say, nigga? ኧረ በጌታ በኢየሱስ ሰላም ነው። እሺ፣ እግዚአብሔር ይስጥልህ። እሺ።
አይ ነው ጥፋታችሁ አያ
ይሄ ሁላ እኮ በእናንተ እኮ ነው።
በጌታ በኢየሱስ ስም 2 ሊትር ጭራሽ።
ምን ሆነህ ነው?
ወይኔ ወይኔ፣ ውሃውን ቀለድበት።
እንዴ አንተ የሁላ ኮረንቲ ያላቸው እያየ ነው።
ይሄንንማ ገመድ ሊዘሉበት ሁሉ እኮ ነው።
አንተ መብራት እኛ ነው ያመጣ ነው ማለት ነው።
ስራ አስሩ እንዴ አንተ?
በእናትህ ወደዚህ site እኮ ስራ አልጀመርኩም እኔ።
ቢያንስ እኮ ውሃ የለም እኮ እዚህ።
አይ እያጠፋችሁ ነው። ታንከሩ ነው።
ይሄን ራሱ
ታንከሩ ነው። What did you say, nigga? ይሄን ታንከር ደህና ዋሉ። እንዴት ዋሉ? ሰላም ነው? አንተ አየህ ጥፋታችሁ ይሄ ሁላ ወጥ የተሰራው በምን እንደሆነ ገምታ።
እንዴ አለውስ አሁን ይሄ እንግዲህ በ3 ኪሎ ጌሾ ምናልባት 40 ሊትር 50 ሊትር ሆኗል።
የእናንተ ስህተት እኮ ነው። እኔ እኮ በእናትህ አንተ አላወኩም እንጂ ማታ እኮ እንትን ለዳኒ እኮ ነግሬው እኮ እንዲያጠፋው አደረግ ነበር እኮ። እኔ እዚህ site ስራ አልጀመርኩም።
እግዚአብሔርም
ስራ እውነት ስራ አልጀመርኩም። ወደዚህ
እኔማ እናንተ ናችሁ የምታስንቁኝ። መብራቱንም አጥፋ እኔ ሂጄ ማነሽ እንኪ በል እናጥፋ ና እናጥፋ።
እንዴ በቃ
ፈጣሪ ግን የምር እኔ እንጃ ብቻ የሚሉ ይመስላችኋል? ያው መጥፋትና የውሃና የመብራት መጥፋት ያው ይታወቃል። ደግሞ አሁን መንገዱ ሰበብ ሆኗቸዋል። ያጠፉታል፣ መብራቱን ያጠፉታል፣ ውሃውን ያጠፉታል።
እኔ በዚህ እድሜ አንድ ወንድ ልጅ ጋር serious talk የለኝም። የሁለተኛ ክፍል ልጅ ስድስት ex አላት። አራት ወንድ ጋር ታወራለች። ሁለት ወንድ cheat አድርጎባታል። አንዱ ልቧን ሰብሮታል፣ አንዱ ልቧን ጠግኖታል። በእንትና የተሰበረው ልቤ በእንትና ተጠገነ ብላ post እያደረገች ነው። Night club ገብታ የጭፈራ ዘመኑ አብቅቶ ቤተ ክርስቲያን ገብታ ደግሞ አምላኬ ሆይ ስለመለስከኝ አመሰግን። መቼ መቼ hi ቆንጆ የሚል text እኮ ሲላክልን እኔና መሰሎቼ ገና እኮ 50 ደቂቃ እያገጠጥን እኮ ነው።
We don't care.
ያንቺ ያው ዘግይተሻል፣ ግን ሁለተኛ ክፍል ናት እንዲህ ባምቢ በጊዜ መተኛት አለብኝ ማታ 3 ሰዓት ማለት ነው። 3:30፣ 4 ሰዓት፣ 4:30፣ 5 ሰዓት፣ 5:30፣ 6:30፣ ከሌሊቱ 7 ሰዓት፣ 8 ሰዓት፣ 9 ሰዓት፣ 9:30። ማለት የቲክቶክ አጠቃቀማችን በጣም ከባድ ነው። እኔ እንጃ ወዴት እየሄድን እንዳለን የምር። ማን ነው በጊዜ የሚተኛ? እስኪ ሀሳቡን ያጋራን፣ እንዴት እያለ እንደሚተኛ ኑሮ በዚህ ከቀጠለ። ድረስልኝ ውይ ኖሮ በዚህ ከቀጠለ እያልን እየቀጠለ ነው እና ምንድን ነው የሚሻለው ግን የምር በጣም ከባድ ነው። አሁን ላይ ደግሞ የምንሰማው በጣም አንዳንድ ደሞዝ ሊጨመር ነው ለመንግስት ሰራተኞች። ከዛ ደግሞ መንግስት ሰራተኛው የሚገዛው material ም አብሮ ይጨምራል። እኔ እንጃ ምንም እኔ ደሞዝ ጭማሪ መኖሩ አሪፍ ነው፣ ግን መፍትሄ አይመስለኝም። ደሞዝም አብሮ ደሞዝ ሲጨምር የሚገዛው እቃ አብሮ ይጨምራል። የእናንተ ደሞዝ ጨምሮ እኛ ለምንድን ነው የማንጨምረው የሚሉ ነው የሚመስለኝ። እና ብቻ እኔ እንጃ ወዴት እየሄድን እንደሆነ መጨረሻችን ብቻ ነው ማየት የምፈልገው። በነገራችን ላይ ለቻናሌ አዲስ ከሆናችሁ like፣ share እና subscribe ማድረጋችሁ እንዳትረሱ። በሌላ ጊዜ ሌላ የሚገራርሙ ቪዲዮችን ይዤ እከሰታለሁ። ለዛሬ ያስኩላችሁ ቪዲዮ የተከታተላችሁትን ይመስል ነበር። ሰላም ሁኑልኝ። መልካም ጊዜ።